ይህ ፕሮግራም በኤክስ ሀብ አዲስ እና በካልስ Center for African Leadership Studies በየወሩ የሚዘጋጅ የስራ ፈጠራ የ mindset session ነው። ይህ ፕሮግራም በኤክስ ሀብ አዲስ ቦሌ መድኃኔዓለም ሞርኒንግ ስታር አምስተኛ ፎቅ ላይ በየወሩ ይዘጋጅ ነበር። በዚህ ዝግጅት ላይ በርካታ ወጣት ስራ ፈጣሪዎችና ልክ እንደ ዛሬው በስራ ፈጠራዎቻቸው የምናውቃቸው ባለሙያዎች ከልምድና ከተሞክሮቻቸው ያለ ስስት እያካፈሉን የምንማማርበት ወርሃዊ ፕሮግራም ነበር። ያልኩት ያው በኮቪድ ምክንያት መሰብሰብ ሲታቀብ ይህም ፕሮግራም ቀርቶ ነበር። አሁን ግን ተመልሷል። ዛሬ ተመልሶ ሲመጣ ደግሞ የስራ ፈጠራና የአእምሮ ጤንነት entrepreneurship and mental health በሚል ርዕስ ነው። እንኳን ወደዚህ ፕሮግራም መጣችሁ። ይህንን ፕሮግራም የምመራላችሁ ሀረገወይን አሰፋ ነኝ። ፕሮግራሙ ውይይት ነው። ይህንን ፕሮግራም ስፖንሰር ያደረጉልን እናት ባንክና ውዳሴ ዲያግኖስቲክ ማዕከል ናቸው። ስራ ፈጣሪ ከተራራ ላይ ዘሎ ወደ ምድር እየተምዘገዘገ ያለ አውሮፕላን የሚገነባ ሰው ማለት ነው። ይህን የሚለው ሬድ ሆፍማን ነው። ራሱም entrepreneur ነው፣ ደራሲም ጭምር። ይህንን ጥቅስ እንደ መግቢያ የተጠቀምኩት ውስጡ ብዙ ነገር ስለሚናገር ነው። ከተራራ መዝለልን የሚያስደፍር ወኔ፣ እግረ መንገዱን አዲስ ነገር ወይ መፍትሄ ለማግኘት ያለ ጉጉት፣ አየር ላይ እየተምዘገዘጉ ስለ መውደቅ መከስከስና መሞት ሳይሆን ስለ መብረር የሚያስብና ለፈጠራ ያልቦዘነ የፈጠራ አእምሮ፣ ለውጤት የሚሰንቁት ተስፋ የህይወትን ፈተናና አልፎም ወደ ስኬት መገስገስን ያሳያል። እንግዲህ በአገራችንም ሆነ በዓለማችን የስኬት ማማ ላይ ተደላድለው የተቀመጡ የሚመስሉን entrepreneur ኦች ሁሉ አስቸጋሪ ጉዞዎች የተጓዙ፣ በውጣ ውረዶች እየተጠመዱና እያፈተለኩ፣ ፈጠራ የታከለበት የመፍትሄ ሀሳብ እያፈለቁ፣ ስኬትን እያጣጣሙ ለነገ እየተለሙ የሚጓዙ ሰዎች ናቸው። ስራ ፈጣሪዎች ከገንዘብ፣ ከጊዜ አጠቃቀም፣ ከሰራተኛ፣ ከሚሰማሩበት ዘርፍ መረጣ፣ ከወደፊቱ ውጥናቸው፣ ከጥርጣሬ ወዘተ ጋር ተያይዞ በርካታ ፈተናዎች ይገጥሟቸዋል። ፈተናዎቹ ደግሞ ፈተና ብቻ ሆነው የሚያልፉ ሳይሆኑ የአእምሮ ጤንነታቸውን ሳይቀር ለረጅም ጊዜ የሚፈትን ነው። በእኛስ ሀገር እንዴት ነው? ይህ የዛሬው ፕሮግራማችን በ entrepreneur mindset ንዑስ ርዕስ ስር entrepreneurship እና የአእምሮ ጤንነት በሚል ርዕስ ተዘጋጅቷል። የንግድ ስራ ፈጠራ እንደሚታወቀው ብዙ እንቅልፍ አልባ ሌሊቶች፣ ድካሞች፣ ማግኘት ማጣቶች፣ በዚህ መካከል የሚፈጠሩ ጭንቀቶች አሉት። እነዚህ ነገሮች ከአእምሮ ጤና ጋር ተያያዥነት አላቸው። እዚህ የጋበዝናቸው እንግዶች ያለፉባቸውን ውጣ ውረዶች እንዲሁም እዚህ የተገኙ የአእምሮና የስነ ልቦና ሐኪሞች ከስራ ፈጠራ ጋር ተያይዞ ስለሚያጋጥሙ ችግሮች፣ ሊደረጉ ስለሚገቡ ጥንቃቄዎችና መፍትሄዎቻቸው በአወያያችን አማካኝነት ያቀርቡልናል። የኤልስሜድ Health Care Solution የሕክምና መሳሪያዎች አቅራቢ፣ ፍቱን ቴክኖሎጂ የተሰኘ የ software development ኩባንያ መስራች ናቸው። የውዳሴ ዲያግኖስቲክ መስራችና ዋና ስራ አስፈጻሚ ናቸው። በቢሾፍቱ ከ KG ጀምሮ ትምህርት መስጠት የጀመረው ጆርጎ አካዳሚን መስርተዋል። በቅርቡ ሁለተኛ ቅርንጫፉን የከፈተው አኮ ኮፊና ሬስቶራንት መስራችም ናቸው። በውድ የትዳር አጋሩና የአምስት ልጆቹ እናት በሆነችው በባለቤቱ ስም የተሰየመው ውዳሴ ዲያግኖስቲክ ሴንተር መስራችና ዋና ስራ አስፈጻሚ ናቸው። ይቅርታ አስፈቅጃቸዋለሁ። ለእናንተም ቀለል ባለ አቀራረብ እንድንነጋገር ስጠራችሁ አንቱ ልበል ወይስ አንተ ስላቸው ሁሉም በፍጹም አንቱ አንባልም ብለውኛል። ከዚህ ቀደም ብዬም እንደምጠራቸው አንቱ እያልኩ ልቀጥል ከፈቀዳችሁልኝ። አዎ ካላላችሁ አንቱ ቀጥላለሁ። ተባረኩ። እሺ። ውዳሴ ዲያግኖስቲክ ማዕከል የተለያዩ የምርመራ አገልግሎቶችን ለህብረተሰቡ ተደራሽ ከማድረጉ በተጨማሪ በገንዘብ እጥረት ሳቢያ ምርመራ ማድረግ ለማይችሉ ወገኖች በነፃ የምርመራ አገልግሎቶች እንዲያገኙ የሚደረግበት አሰራር በማመቻቸት ለ48,560 ወገኖች ነፃ የምርመራ አገልግሎት እንዲያገኙ ተደርጓል። ይህ ብቻም አይደለም።
ለአረጋውያን፣ ጎዳና ለወጡ ልጆች፣ ለችግር ተጋላጭ ወገኖች በተለያዩ ሙያ እንዲሰለጥኑና የስራ እድል ተጠቃሚ እንዲሆኑ አድርጓል። ይህን ሁሉ ስራ የፈጠረና እየፈጠረ ያለው አቶ ዳዊት elementary ተማሪ እያለ ይማርበት የነበረው የህዝብ ትምህርት ቤት በአንድ ክፍል ውስጥ ያለው የተማሪ ቁጥር 76 ነው። አቶ ዳዊት ከ76 ተማሪ ስንተኛ ወጣ? 76ኛ። አቶ ዳዊትን ወደ መድረክ ጋብዛለሁ። ከመድረኩ በስተግራ ትቀመጥልኛለህ። የመካከለኛውን ወንበር ለአወያያችንን ተውና በስተግራና በስተቀኝ ይቀመጣሉ። የዛሬ 18 ዓመት ቦሌ መድኃኔዓለም አካባቢ በአንድ ካፌና ሬስቶራንት በጣት በሚቆጠሩ ሰራተኞች የተጀመረው በአሁኑ ሰዓት 38 ቅርንጫፎች ያሉትና ለበርካታ ኢትዮጵያውያን የስራ እድል የፈጠረው የካልዲስ ኮፊና ሬስቶራንት መስራችና ዋና ስራ አስፈጻሚ ናት። የሎኒ አግሮ ኢንዱስትሪ መስራችና ዋና ስራ አስፈጻሚ፣ የጉስቶ ጣሊያን chain ሬስቶራንት መስራችና ዋና ስራ አስፈጻሚ፣ የአራት ልጆች እናት። ከነዚህ ስራዎች በተጨማሪ የሰዎችን መንፈስ ለማነቃቃት ህብረተሰብን ከተሞክሮዋ ከልምድና እውቀቷ ለማካፈል ባላት ፍላጎት እንማማር የሚል ማህበራዊ ሚዲያ ታውቃላችሁ? በሚል ማህበራዊና ቤተሰባዊ ጉዳዮች ላይ የሚያጠነጥን አጫጭር አስተማሪና አወያይ ድራማዎችን አዘጋጅታ በዩቲዩብ ቻናል እያደረሰችን ነው። በተለያዩ ርዕሰ ጉዳዮች ላይ የሚቀርቡትን አስተማሪ፣ ቆንጣጭና ቆስቋሽ አጫጭር ድራማዎችን ለመከታተል እንማማር ዩቲዩብ channel ን subscribe ብታደርጉ ታተርፉበታላችሁ። ያላደረጋችሁ ካላችሁ እንማማር ብላችሁ ግቡ፣ ብዙ ሰዎች ጋር እንዲደርስ ማለት ነው። ጸደይ ተለይታ የምትታወቅበት ለየት ያለ ባህሪዋ ጫማ አለመውደዷ፣ ስራ ቦታ፣ ቤትና በየትኛውም በተመቻት ቦታ ባዶ እግሯን መዋሏ ነው። ጸደይ አስራት እባክሽ በጫማ ብትፈልጊ በባዶ እግር ወደ መድረኩ ነው። ለአንድ የውጭ ድርጅት በአውሮፕላን አብራሪነት ተቀጥሮ ይሰራ ነበር። የግል አውሮፕላን ትራንስፖርት ድርጅት ማቋቋም ህልሙ ነበር። ሰው በአውሮፕላን ለመሄድ በሚያስብበት፣ በሚያልምበት፣ ህልሙ በሆነበት አገር የአውሮፕላን ትራንስፖርት ድርጅት ለማቋቋም ያልም ነበር። አንድ አውሮፕላን በብድር ገዝቶ ራሱ እያበረረ ያቋቋመው የአየር ትራንስፖርት ድርጅት በአሁኑ ሰዓት አውሮፕላኖች፣ አብራሪ ቴክኒሽያንና ተያያዥ ስራዎችን ለሚሰሩ ድርጅቶች የስራ እድል የፈጠረ፣ ለቱሪዝም፣ ለተለያዩ በረራዎች የበረራ አገልግሎት አማራጭ የሚያቀርብ አቢሲኒያን ፍላይት ሰርቪስስን መስርቷል። ከበረራ ትራንስፖርት አገልግሎት በተጨማሪ የአብራሪዎች ማሰልጠኛ ትምህርት ቤት በመክፈት ከኢትዮጵያውያኖች ተጨማሪ ከተለያዩ አረብ፣ አውሮፓና አፍሪካ ሀገራት ተማሪዎችን በመቀበል በሀገራችን የትምህርት ቱሪዝም የከፈተ ማሰልጠኛ ተቋም መስራችና ዋና ስራ አስፈጻሚ ነው። የልጆች አባት ነው። የሙዚቃ መሳሪያ ፒያኖ፣ ጊታር፣ ከበሮ ይጫወታል። ይጫወታል ስላችሁ የምር ነው። የሙዚቃ recording studio አደራጅቷል። ሙሉ ባንድ አለው። የባንዱ አባላት ስድስቱ ልጆቹ ናቸው። ካፒቴን ሰለሞን እባክህ ወደ መድረክ ናለን። ሶስተኛ ክፍል እያለ በወላጅ አባቱ ስጋ ቤት ውስጥ ወላጅ አባቱን በማገዝ በመላላክ አንዳንድ የስጋ ተረፈ ምርቶችን በመሸጥ ከሽያጩ በሚገኘው ገቢም የራሱንና የተናናሾቹን የትምህርትና የተለያዩ ወጪዎችን በመሸፈን ከአባቱ የወረሰውን ሙያ በጥቂት ሰራተኞችና በአንዲት ቤት ጀምሮ በአሁኑ ሰዓት 3 ቅርንጫፎች ያሉትና ለ113 ሰራተኞች የስራ እድል የፈጠረ እጅግ ተወዳጅና ተመራጭ የሆነው የዮናስ ጨርጨር ስጋ ቤት መስራችና ዋና ስራ አስፈጻሚ ነው። በሀገራችን ዓመታትን የሚሻገር ከአባት ወደ ልጅ የሚተላለፍ የንግድ ስራ አለመኖሩ ያሳስበዋል። እሱ የአባቱን ሙያ ወርሶ አሳድጎ እዚህ በማድረሱ እጅግ ደስተኛ ነው። ለዚህም ገና በልጅነቱ መንገድ የመራውን አባቱን ያመሰግናል። እዚህ ያላችሁ ጥሬ ስጋ አድናቂዎች መቼስ ዮናስ ጨርጨርን እያንዳንዱ ሰው ልዩ እንግዳና የቤተኝነት ስሜት እንዲሰማው በሚያደርገው ልዩ መስተንግዶውና በስጋው ጣዕም ትጠቅሱታላችሁ። ከተሳሳትኩ አርሙኝ። በሬስቶራንቱ የሚቀርበው ስጋ ጣዕምና ደህንነት የተጠበቀ እንዲሆን በአዳማ፣ በጅሩና በሂርና በግልና በሽርክና የስጋ ከብቶች የሚቀልብበት ማደለቢያዎችም አሉት። በኦርቶዶክስ ዋና ዋና አጽዋማት ወራት ዮናስ ስጋ ቤቱን ዘግቶ ከብቶቹ መቀለቢያ ድረስ ሄዶ ቦቲ ጫማውን አጥልቆ ስልኩን አጠፋፍቶ ከብቶቹን ሲንከባከብ ለወራት ከብቶቹ መሀል በመግባትና በመጥፋት ከነሱ ጋር ማሳለፍን እጅግ ይወዳል። ከዛ ስወጣ ታድሼ እወጣለሁ ይላል። የሁለት ልጆች አባት የሆነው ሶስተኛው ልጅ መንገድ ላይ እንደሆነ ሰምተናል። ጠንካራው ትሁቱ ዮናስ ጨርጨርን ወደ መድረኩ ጋብዛለሁ። መቼም የንግድና የባንክ አገልግሎት አይነጣጠሉም። ያገኘነውን ትርፍ ለመቆጠብ አንዳንዴም ንግዳችንን ለማሳደግ ደግሞ ከባንክ ብር መበደር፣ ተበድረው ሲያበቁ ለመክፈል መቸገር፣ ለባንክ ብድርም ደግሞ ለመዘጋጀት የሚሰሩ ነገሮች ይኖራሉ። እነዚህንና መሰል ነገሮችን በተመለከተ ንግድና የአእምሮ ጤንነት ከባንክ ጋር በተያያዘ ምን እንደሆነ የሚነግሩን ከእናት ባንክ የእናት ባንክ Chief Operation Officer ወይዘሮ ትዕግስት አባተ ናቸው። እሳቸውንም ወደ መድረክ ጋብዛለሁ። እነዚህን እንግዶቻችንን የሚያወያይልን የኤክስ ሀብ አዲስ እና የካልስ የ Center of Africans Leadership Studies መስራችና ዋና ስራ አስፈጻሚ አቶ ቴዎድሮስ ታደሰን ወደ መድረኩ ጋብዛለሁ። መልካም ቆይታ እንደሚሆንላችሁ ተስፋ አደርጋለሁ። ይቀመጡ። በፕሮግራማችን መሰረት ከውይይቱ በኋላ የኮክቴል ግብዣ ይኖረናል። ኮክቴሉ ዝም ብሎ ለመብላት ብቻ አይደለም። አደራ፣ በንግድ ስራ ውስጥ networking ያስፈልገናል። እንድታወሩ፣ እንድትተዋወቁ፣ ካርድ እንድትቀያየሩ፣ እንድትቀራረቡ እንፈልጋለን። የኮክቴሉን ፕሮግራም ችላ እንዳትሉት ጠቆም ለማድረግ ከወዲሁ ፈልጌ ነው። መልካም ጊዜ ይሁንላችሁ።
እንዴት ዋላችሁ? አርፍደን ስለጀመርን የከበረ ይቅርታ። አንድ ሌላ ፕሮግራም እዚህ ውስጥ ስለነበረን ነው። ካለን ከሰዓት መቀየር የተነሳ ደግሞ አሁን ፕሮፌሰር መስፍንንና ዶክተር ዳዊትንም ወደ መድረክ ጋብዛለሁ። እንዲሁም እጩ ዶክተር ሰብለን። xHub አዲስ እና Center for African Leadership Studies ይህንን entrepreneur mindset session ን ስናዘጋጅ 6 የሚጠጉ አመታት ሆኖናል። ዋናው ዓላማችን ደግሞ በስራ ዓለም ውስጥ ያሉ entrepreneur መሆን የሚያስቡ የሚፈልጉ ሰዎች በጋራ መኖር፣ አብረው መኖር የሚፈልጉትን ከባቢ ወይም environment መፍጠር አለባቸው። አይዞህ፣ ትችላለህ፣ ትችላለሽ መባባል መቻል አለባቸው። እጅግ በርካታ ሀገራትም ውስጥ ያየነው ውጤታማ entrepreneurial ecosystem እንለዋለን። ያ እየፋፋ የበለጸገ የስራ ፈጠራ ከባቢ የሚኖረው entrepreneurs አብረው በሚኖሩበት ሁኔታ ነው። አንዱ አንድ ሀሳብ ይዞ ይነሳል፣ ሌላው እዛ ላይ ይጨምርበታል። አንዱ ያቃተውን ሌላው ይጨርሰዋል። ስለሆነ የመጀመሪያው ነገር ከአስተሳሰብ ስለሚጀምር እነዚህን entrepreneur ማጠጋጋት፣ ማስተዋወቅ ያስፈልጋል። ከዛ ቀጥሎ ደግሞ እነሱን inspire ማድረግ፣ ማነቃቃት የሚችሉ ውጤታማ ሰዎችን እንዲያዩ ማድረግ ያስፈልጋል በሚል እንግዲህ የዛሬ 6 ዓመት ገደማ ጀመርነው። በቅርብ ለተወሰነ ጊዜ ተቋርጦ ነበር። ከዚህ በኋላ ግን ጊዜውን ጠብቆ ወር በመጣ የወሩ መጨረሻ ቅዳሜ ላይ ይኖረናል። የወሩ መጨረሻ ቅዳሜ ላይ የሚቀጥል ይሆናል ይሄ ፕሮግራም። ዛሬ እጅግ ለየት ያሉ ውጤታማ entrepreneurs አሉን። እንዲሁም ደግሞ በዚህ በኩል የታወቁ ባለሙያዎች psychiatrist ኦች፣ እንዲሁም የስነ ልቦና psychologist ሰብላለች። ከባንክ ጋር ደግሞ መስራት ምን ይመስላል፣ entrepreneurs ሊያውቋቸው የሚገቡት መሰረታዊ ነገሮች ስለ ገንዘብ ምንድን ናቸው የሚለውን ደግሞ እንዲነግሩን እንዲጠቁሙን የእናት ባንክ የ chief operation officer ከኛ ጋር አሉ። ይሄ ፕሮግራም መጀመሪያ ሊዘጋጅ የነበረው ህዳር ወር ውስጥ ነበር። ህዳር ወር ላይ ያሰብነው እንደምታውቁት ያ ወር የአእምሮ ጤና ወር ነው በዓለም አቀፍ ደረጃ። በዛ ወር የተለያዩ ተቋማት፣ ሀገራት በጉዳዩ ዙሪያ ይነጋገራሉ፣ ግንዛቤ ማስጨበጫ ፕሮግራሞችን ያደርጋሉ። ነገር ግን በዛ ወቅትም ማድረግ አልቻልንም። ለዛሬ ተላለፈ። ቃል የገባናቸው ሰዎች ውስጥ አንድ ሰው ከሀገር ወጣ፣ ሌሎቹ በሙሉ ግን አሉ ከኛ ጋር። እናንተ ደግሞ ወሩን ጠብቃችሁ ስለመጣችሁ በጣም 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 ደስ ብሎናል። እንዲሁም ደግሞ ሰው ታግሶ ለእውቀትን ጥበብን ደግሞ መንገድ ማሳየት ከሚችሉ ሰዎች ለማግኘት ስብስብ ብላችሁ ተቀምጣችሁ ደግሞ ሳይ የእውነት አስተማሪው ልቤ በጣም ነው ደስ ያለው እና በጣም እናመሰግናለን። ከዛ በተረፈ ዛሬ የምናወራው ፕሮግራም መሪያችን ሀረገወይን እንደነገረችን ስለ አእምሮ ጤንነት ነው፣ ስለ አእምሮ ደህንነት ነው። Entrepreneurs እንደምታውቁት ከራዕያቸው ጀምሮ ሊደርሱ ሊያደርጉ ከሚፈልጉት ሊፈጥሩ ከሚፈልጉት ዓለም ጀምሮ ወደዛ በሚሄዱበት ጊዜ የሚያጋጥሟቸው ብዙ መሰናክሎች፣ ብዙ እጥረቶችና ብዙ ደግሞ ውጥረቶች ውስጥ ያልፋሉ። ሲጀምሩ ጀምሮ የተለያዩ እነዚህ ነገሮች እንግዲህ ይቀጥላሉ ወይስ እንደው ይቆማሉ የሚለውንም ከነሱ ነው የምንሰማው። የብዙዎቻችን ግምት ይቆማል የሚል ነው። እውነት ነው አይደለም፣ ከነሱ እንሰማለን። ግን በብዙ እጥረት በብዙ ውጥረት ውስጥ ይኖራሉ። በእያንዳንዱ ቀን መወሰን ያለበት ውሳኔ አለ። በእያንዳንዱ ቀን ለተለያዩ ጉዳዮች የሚሰጧቸው ምላሾች አሉ። እነዚህ የሚመለሱ ምላሾች፣ ለሚገጥሙ ችግሮች የሚመለሱ ምላሾች፣ በነገሮች ውስጥ የሚመርጡት ምርጫ፣ የሚወስኗቸው ውሳኔዎች በሙሉ ደግሞ የብዙ ሰዎችን ሕይወት ይነካሉ እና ቀላል አይደሉም። የግላቸው ብቻ አይደለም። So በነዛ ሁሉ ሁኔታ ውስጥ በሚያልፉበት ጊዜ የአእምሮ ደህንነት ምን ይመስላል፣ እንዴትስ ይጎዳል፣ እንዴት ልንጠነቀቅለት ይገባል የሚለውን እጅግ በጣም ከማከብረው ለእኔ እንደ ታላቅ ወንድምም ለእኔም ለቤተሰቤም እንዲሁም ደግሞ በሀገራችን psychiatry ን ወደ ህዝቡ በመውሰድ የሚታወቀው ትልቅ ወንድማችን ፕሮፌሰር መስፍንን ለማስተዋወቅ በጣም በጣም ይከብደኛል፣ ግን እድል ሰጠውና የተወሰነ ነገር እንዲል አደርጋለሁ። ፕሮፌሰር መስፍን አለ፣ ዶክተር ዳዊት አለ፣ የእሱ ተማሪ የሆነ የስነ ልቦና ደግሞ አማካሪ ሰብላለች። የመግቢያ ግን እንዲሆነን መነሻ ሀሳብ እንዲሆነን ዶክተር ዳዊት መጀመሪያ በአእምሮ ጤንነት ዙሪያ እንደው የምናወራውም ነገር context እንዲኖረው መነሻ ሀሳብ አቅርብልን። አመሰግናለሁ።
ጥሩ ቴዲ፣ በጣም አመሰግናለሁ። I think በመጀመሪያ እንደዚህ አይነት መድረክ ለማዘጋጀት ከማሰብ ጀምሮ በዚህ ደረጃ በጣም ብዙ audience ያለበት ፕሮግራም ማድረጋችሁን በጣም ማድነቅ እፈልጋለሁና ከፍተኛ አክብሮቴና ምስጋናዬ ይድረሳችሁ። እኔ ያው psychiatrist ነኝ በሙያዬ። ቀደም ብሎ በአማኑኤል ሆስፒታል አንድ 4 ዓመት ስራ አስኪያጅ ሆኜ አገልግያለሁ። አሁን በየካ ኮተቤ ሆስፒታል እያገለገልኩ ነው በ psychiatrist ነት። የኢትዮጵያ አእምሮ ሕክምና ማህበር ፕሬዚዳንት ነበርኩ እስከ ቅርብ ጊዜ። እና ቴዲ ይህንን ፕሮግራም ሲነግረኝ እውነት ለመናገር ከ entrepreneurship አንጻር የ mental health ን ጉዳይ ጠለቅ ብዬ አስቤበት ነበር ማለት አልችልም። እና ከሙያ ካለኝ background entrepreneurship ን ደግሞ በሩቁም ቢሆን በቦታው ብዙ የለሁበትም። ስለዚህ ሩቅ ነው፣ ግን በሩቁም ቢሆን ምን ሊሆን ይችላል የነሱ perspective የሚለውን speculate በማድረግ ነው ሳስብ የነበረው። አሁን ደግሞ በተግባር እነሱም real experience ኣቸውን share ሲያደርጉን ብዙ ነገር ለመማር እችላለሁ የሚል ተስፋ አለኝ። በአጠቃላይ ግን አእምሮ ህመምን በተመለከተ ያሉ አረዳዶችን እና የሚያጋጥሙንን ነገሮች መነሻ በማድረግ አንድ 2 ደቂቃ ሀሳብ ለማካፈል እሞክራለሁ። ብዙ ጊዜ የአእምሮ ህመም ሲባል አንደኛ ምንድን ነው የሚለው ወሳኝ ነው። ምናልባት በ discussion ም እንሄድበት እንደሆነ እናያለን። ግን በጥቅሉ የአእምሮ ህመም ማለት አንድ ሰው በአስተሳሰቡ፣ በሀሳቡ፣ በስሜቱ ወይም በባህሪው ላይ ለውጥ መጥቶ ያ ለውጥ ደግሞ የዕለት ከዕለት ህይወቱን ለመምራት በማያስችለው ወይም በሚጎዳ ደረጃ በሚሆንበት ጊዜ ነው ታመመ የምንለው እና እርዳታ ያስፈልገዋል የምንለው። ብዙ ጊዜ የአእምሮ ህመም አብዛኛው ሰው የምናስበው ከባዱን የአእምሮ ህመም ነው ወክለን የምናየው ማለት ነው የአእምሮ ህመም ሲባል። ስለዚህ አእምሮን ታመመ ሲባል ወይ የአእምሮ ህመምተኛ ሲባል የሚመጣልን ምስል severe mental illness የምንለው ከባድ የአእምሮ ህመም፣ ጎዳና ላይ የወጣ፣ ልብሱን በአግባቡ ያልለበሰ ወይም የተበጫጨቀ ልብስ የለበሰ ወይም ራቁቱን የሚሄድ፣ ብቻውን የሚያወራ፣ አንዳንዴ ሊተናኮል የሚችል ሰው ሊመጣብን ይችላል።
ግን ይሄ ትክክለኛ ውክልና ማይሆነው ለምንድን ነው? ከባድ የአእምሮ ህመም አይነቶች ከአእምሮ ህመም አይነቶች ሁሉ በጣም ጥቂቶቹ ናቸው። ምናልባት ከ1 ከ3% የማይበልጠው ነው። አብዛኛው የአእምሮ ህመም እንደዛ አይደለም። አብዛኛው የአእምሮ ህመም የተለመዱ የአእምሮ ህመም አይነቶች ወይም common mental disorders የምንላቸው ናቸው። CMD እንላቸዋለን ባጭሩ። እነዚህ ማለት ድብርት፣ ጭንቀት ማለት ናቸው። እነዚህ ደግሞ ስራችንም እየሰራን እየታገልን አንዳንዴም የተወሰነ ውጤት እያመጣን አብረውን ሊኖሩ የሚችሉ፣ ሳናቃቸው ግን የህይወታችንን quality ጥራቱን በጣም የሚቀንሱ፣ ሳይታወቅ ስር ሲሰዱ ደግሞ ራስን እስከ መጥላት እና እስከ ማጥፋት ሊያደርሱን የሚችሉ ነገር ናቸው። እና የምንሰጠው ውክልና የአእምሮ ህመምን አንደኛ በጣም stigmatize እንድናደርግ ይጋብዘናል። ምክንያቱም በዛ ባልኳችሁ ምስል ስለምናየው የአእምሮ ህመምተኛ ሲባል ወይም ወደ አእምሮ ሐኪም ወይም የስነ ልቦና ባለሙያ ሰው ሄደ ስንል የሚመጣልን እንደዛ ነው። ከቁጥጥር ውጭ የሆነ እና ቅድም ያልኳችሁ አይነት ምስል ስለሚመጣ stigmatize እናደርጋለን። መድሎና መገለሉ ከዛ መነሻ ሊታይ ይችላል ማለት ነው። በሀገራችን ያለው እንግዲህ በሌላውም ዓለም እንዳለው rate ኡ በጣም ከፍ ብሎ ነው የሚታየው። ከአምስት ሰው አንድ ሰው የሆነ የአእምሮ ህመም ገጥሞት ያውቃል ተብሎ ይገመታል። ያ ማለት በጣም ብዙ ነው። እኛም ሀገር ተመሳሳይ ነው። አገልግሎቱን ግን ስናየው በጣም ሰፊ ክፍተት አለ። ከ90% በላይ የሚሆነው ሰው ሕክምና አገልግሎት ጋር አይሄድም ወይም አያገኝም። ትክክለኛ ደግሞ proper follow up treatment የሚያገኘው 1% የማይሆን ሰው ነው። ይህ እንግዲህ barrier ኦቹ ብዙ ሊሆኑ ይችላሉ። ምናልባት ውይይት ላይም ልናነሳው እንችላለን። ሌላው ላነሳው የምፈልገው የአእምሮ ህመም እንዴት ይመጣል የሚለውም ነገር ብዙ ሰው ቤተሰብ ይዞ ሲመጣ ወደኛ የምናየው ተደጋጋሚ ነገር ራስን መውቀስ፣ እኔ እንዲህ አድርጌው ይሆን፣ እንዲህ ስላላረኩለት ይሆን የሚለው በጣም ብዙ የጥፋተኝነት የወንጀለኝነት አይነት ስሜት በቤተሰብ ዘንድ አብሮ ይዞ ይመጣል። ግን እንደዚህ ቀላል አይደለም። መነሻው በጣም ውስብስብ ከመሆኑ የተነሳ እንደው እንደ ምሳሌ ለምሳሌ መብራት የሚል ቃል አስቡና ወይም ግድግዳ እንበል። ግድግዳ የሚለውን ቃል መቼ ነው ያወቃችሁት? ይህን መመለስ የሚችል ሰው አለ? እንዴት ነው ያወቃችሁት? ከባድ ነው አይደል? እንደው exactly ግድግዳ የሚለውን ቃል መቼና እንዴት እንዳወቀው የሚያውቅ ሰው ካለ በጣም አስቸጋሪ ነው። ግን በደፈናው ግን እንረዳዋለን። ምንድነው ያው በተደጋጋሚ ግድግዳ ከማየት፣ ስለ ግድግዳ የሚያወሩ ሰዎች ቃሉን ከመስማት፣ ግድግዳውና ቃሉ ደግሞ associated ተደርጎ ውክልናው ቃሉ ግድግዳ ለሚባል physically ለምናየው ነገር መሆኑን እየተረዳ ነው። በሂደት ነው የምናውቀው። ስለዚህ በሂደት ላይ ያሉ ነገሮችን exactly እንትን ለማለት ያስቸግራል። የአእምሮ ህመም almost እንደዛ ነው። ሰዎች ታመው በእነዚህ ባልኳችሁ መገለጫዎች ሲመጡ ያኔ ነው exactly የታመሙት ለማለት አይቻልም። የሆነ ሂደት አለ። እዛ ሂደት ውስጥ ግብዓት የሚሆኑ በጣም ብዙ ነገሮች አሉ። ስለዚህ በጣም ውስብስብ ነው። ግን በደፈናው የስነ ልቦና ጫናዎች፣ የማህበራዊ ቀውሶች እና የተፈጥሮ ተጋላጭነት የምንለውም አለ። የሰዎች ተፈጥሮ በጣም ስለሚለያይ አንዳንዱ ለአእምሮ ህመም ተጋላጭ ሊሆን ይችላል በተፈጥሮ በራሱ፣ አንዳንዱ ላይሆን ይችላል እና የነዚህ ድምር ውጤቶች ነው የአእምሮ ህመምን ሊያመጣ የሚችለው። Entrepreneurship and mental health የሚለውን ጉዳይ እውነት ለመናገር በውይይት ብዙ ለመማር ነው እንጂ የመጣሁት ብዙ ባላወራ ይሻለኛል እንዳልኩት። ግን ጥያቄ ሊሆን የሚችለው ቴዲም ሊያነሳው ይችላል ብዬ አስባለሁ። እኛም reflect ብናደርግበት ጥሩ የሚሆነው የገንዘብና የስነ ልቦናን፣ የሀብትና የስነ ልቦናን ትስስር፣ ሀብትና ገንዘብ ስነ ልቦናዊ አንድምታው ምንድን ነው ምናምን የሚለው ነገር ሁለቱን ስለሚያስተሳስራቸው፣ እንዲሁ ደግሞ ቅድም እንደተነሳው risk ኦቹ ምንድን ናቸው የሚለውን ነገር እናይበታለን ብዬ አስባለሁ። አመሰግናለሁ ቴዲ።
አመሰግናለሁ ዶክተር ዳዊት። አሁን ለፕሮፌሰር መስፍን፣ ለዶክተር ዳዊትና ለሰብለ ጥያቄዎች ሰጣችኋለሁ። እነዛን ጥያቄዎች በ13 እስከ 15 ደቂቃ እየወሰዳችሁ ትመልሱልናላችሁ። ፕሮፌሰር መስፍን፣ መጀመሪያ ራስህን ታስተዋውቀንና ከዛ ቀጥሎ ከዶክተር ዳዊት የተዘለሉ፣ የተረሱ ወይም ያልተባሉ፣ ብናጠናክራቸው፣ መልሰን revisit ብናደርገው ጥሩ ነው የምትለውን ትጨምርና በተለይ ደግሞ ፕሮፌሰር መስፍን ትልልቁን concept humanize በማድረግ፣ ለሰው ዘጭ አድርጎ በማውረድ፣ ለሰው በሚቀርብ መንገድ በመግለጽ በጣም ይታወቃልና በዛ መንገድ የአእምሮ ህመም ምንድን ነው? ከዛ ቀጥሎ ሁለተኛው ጥያቄ ዋና ዋናዎቹ የአእምሮ የህመም አይነቶች እኛ ሀገር ውስጥ የተለመዱት ምን ምን አይነቶች ናቸው? በተለይ ደግሞ ብዙ ጊዜ በክሊኒክ ውስጥ ስላሳለፍክ የንግድ ማህበረሰቡ ውስጥ በብዛት ያስተዋልካቸው ምን ምን ናቸው የሚለውን ትመልስልናለህ። ዶክተር ዳዊት ደግሞ ስኬትና የአእምሮ ህመም ግንኙነት አላቸው? ብዙ ጊዜ ወጣ ያለ ስብዕና ያላቸው ሰዎች ወይም ችግር አላቸው የምንላቸው ሰዎች ሲሳካላቸው በፈጠራ ስራም ሆነ በ entrepreneurship የተለየ ስኬት ጋር ሲደርሱ እናያለን። በ art ም በ entrepreneurship ም ይሄ ነገር ይስተዋላልና ስኬትና የአእምሮ ህመም ግንኙነት አላቸው ወይስ ምንድን ነው ትስስሩ? ምክንያቱ ምንድን ነው? በዓለም አቀፍ ደረጃም በሀገር አቀፍ ደረጃም ትንሽ ወጣ ያለ ስብዕና ያላቸው ሰዎች እጅግ ውጤታማ ሲሆኑ እናያለን። ዶክተር ዳዊት እሱን ከመለስክልን በኋላ ወደ እጩ ዶክተር ሰብለ ራስሽን የማስተዋወቅ እድል ላንቺ እሰጥሻለሁ። ሰብለ፣ የስነ ልቦና ቀውስ ምንድን ነው? ምን ማለት ነው? ስነ ልቦናስ ምንድን ነው? መቼ ነው አንድ ሰው የስነ ልቦና ችግር ገጥሞኛል ባማክር ብታይ ጥሩ ነው ማለት ያለበት? ከሱ ጋር አያይዘሽ አንቺም በንግድ ማህበረሰብ ዙሪያ በብዛት የምታስተውያቸው የስነ ልቦና ችግሮች እና ይሄም ማህበረሰብ ሊያውቅ ሊጠነቀቅ ይገባል የምትዩ ነገር ምንድን ነው? ከሶስቱ ባለሙያዎች እነዚህን ከሰማን በኋላ ወደሚቀጥለው ዙር ጥያቄ አልፋለሁ። አመሰግናለሁ። መጀመሪያ ፕሮፌሰር መስፍን።
መስፍን አርአያ እባላለሁ። በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ትምህርት ክፍል አሁን emeritus ፕሮፌሰር ነኝ። Emeritus ማለት እስከ ቅርብ ጊዜ ድረስ የሙሉ ጊዜ ፕሮፌሰር ነበርኩ። አሁን ደግሞ እስቲ ሌላም ሌላም ወደ entrepreneurship ብገባም ወይም ሌላ ቦታ ብሄድ ብዬ ደግሞ ማስተማሬን ቀጥያለሁ። PhD masters advise ማድረጌን ቀጥያለሁ። ከሁሉ በላይ ደግሞ የምወደውን ሕክምናን አልተውኩትም። የምገኘው ጥቁር አንበሳ ብቻ ስለሆነ ያችን እድል ማጣት አልፈለግኩም። ስለዚህ በማገኛት የጡረታ ገንዘብ emeritus የሚለውን title ይዤ የምወደውን ስራ እስከ መጨረሻው እቀጥላለሁ ብዬ ተስፋ አደርጋለሁ። ከዚህ በተጨማሪ አንድ ያልተሳካልኝ ስራ እሰራለሁ። እሱም የሀገር ሽማግሌዎች መድረክ ሰብሳቢ መሆኔ ነው። ያልተሳካልኝ ይገባቸዋል። ጭብጨባው ትንሽ አይዞህ ማለት ይመስለኛል። ግድ የለም፣ አሁንም ህዝቦች ለህዝቦች ይቀጥላሉ። መጀመሪያ ቴዲን በጣም አመሰግናለሁ፣ እዚህ ያሉትንም ታዳሚዎች። እኔ አእምሮ ጤና ዙሪያ ስሰራ አሁን ዛሬ 38 ዓመቴ ነው። ከዛ በፊት አንድ 2 3 ዓመት በትግራይና በደሴ በሐኪምነትና በ medical ዳይሬክተርነት ሰርቻለሁ። ላለፉት ይህን ያህል ዓመት ደግሞ ከሚዲያ አልተለየውም። ይኸውም ምንድን ነው፣ ህዝቤ ጋር መድረስ የምችለው ከሚዲያ ጋር ነው የሚል እምነት ስለነበረኝ ምናልባት ሳይማር ያስተማረኝን ህዝብ ለመድረስ የምችለው ማከሙ ጥቂት ሰው ነው ማከመው፣ ማስተምሮም ጥቂት ነው። ደግነቱ ከኔ የተሻሉ ሰዎችን አፍርቻለሁ። ምናልባት የድህረ ምረቃ ፕሮግራም ስንጀምር በኢትዮጵያ ውስጥ ሰባት የነበርነው psychiatrist ኦች አሁን ወደ 120 130 እየደረስን ነው። በጣም ትንሽ ቁጥር ነው። ከዚህ ጋር ደግሞ የስነ ልቦና ባለሙያዎችንም እንደዚሁ እያስተማርን እንገኛለን። ለእናንተ ለግንዛቤ ያህል ስነ ልቦና ማለት ሳይኮሎጂ ማለት ነው። የስነ ልቦና ሐኪም ማለት ደግሞ clinical psychologist ማለት ነው። አእምሮ ሐኪም ደግሞ የአእምሮ ሐኪም ይባላል። የስነ አእምሮ አይደለም። የአእምሮ ሐኪም ማለት psychiatrist ማለት ነው፣ እንደኔ አይነቱ ማለት ነው፣ ለዶክተር ዳዊት ማለት ነው። የስነ ልቦና ሐኪም ማለት ደግሞ እንደ እጩ ዶክተር ሰብለ ማለት ነው። እንደ ለግንዛቤ ያህል ነው። ከዛ ወደ ተጠየቅኩት ከመሄዴ በፊት የአእምሮ ጤና ምን ማለት ነው የሚለውን ትንሽ መናገር እፈልጋለሁ። ከአእምሮ ጤና በፊት ግን አእምሮ ራሱ ምንድን ነው? ምክንያቱም በጣም የምናከብረው በጣም ትልቁ የሰውነታችን ክፍል አእምሮ ነው። ልብ ብላችሁ እንደሆነ የተወሰኑ አካሎች ጎድለውም እንኳን እንንቀሳቀሳለን። አእምሮ ሲጎድል ግን ስብርብራችን ነው የሚወጣው። እግዚአብሔር ሲፈጥረን የሚደንቅ ዲዛይነር ነው ፈጣሪ። በእርግጥ የዛ የኔ አካባቢ ባይሆንም ሁልጊዜ የምገረመው ነገር ግን አሰራራችን ነው። ብዙ ነገር ትርፍ ትርፍ አለን። ጉበት እንኳን ሳይቀር ትርፍ ጉበቶች አሉን እዚህ ውስጥ። ስለዚህ አንደኛው lobe ቢወጣ ሁለቱ lobe ኦች ሌሎቹ ሊሰሩ ይችላሉ። አንደኛው ኩላሊት ቢወጣ ሌላኛው ኩላሊት ይሰራል። አንደኛው ሳምባ ቢወጣ ሌላኛው ይሰራል። እና የእግዚአብሔር ድንቅ ስራ ግን የሚገርማችሁ አንጎል የሚባል ፈጥሮልናል። በዛ በኩል ግን የማይታይና የማይዳሰስ mind ወይም አእምሮ የሚባል ሰጥቶናል። ስለዚህ አሁን እዛ ዝርዝር ውስጥ አልገባም፣ በጣም ረጅም ስለሚሆን። ስለዚህ አእምሮ ምን ምን ነገሮች ይዞታል ብትሉኝ አንዱ ትውስታ ነው። ሌላው እይታ ነው። እይታ ማለት ምን ማለት ነው ካላችሁኝ ይሄ perception የምንለው ነው። በአምስቱ ህዋሳታችን የምንሰራቸው የምናንቀሳቀሳቸው ነገሮች ናቸው። ሌላው ደግሞ ትውስታ ነው። ትውስታ ማለት memory ማለት ነው። እነኚህ ሁለት ነገሮች ከባህሪያችን ጋር አብረው ይዛመዱና አእምሮ የሚባለውን ነገር ይሰጡናል። ስለዚህ አንድ ሰው የአእምሮ ጤነኛ ነው ሊባል የሚችለው ሶስት ነገሮች ሲሟሉለት ነው። አንደኛው ማህበራዊ ህይወቱ ከሞላ ጎደል የተስተካከለ ሲሆን፣ ሁለተኛው አካሉ ከሞላ ጎደል፣ ለምን እኔ አንድ ጣት ባይኖረኝ፣ አንድ እጅ ባይኖረኝ፣ አንድ አይን ባይኖረኝ function አደርጋለሁ፣ እሰራለሁ። ስለዚህ ከሞላ ጎደል ማለት በተስተካከለ ሁኔታ 100% perfect ባይሆንም ግን ከሞላ ጎደል የተሟላ መሆን አለበት። ስለዚህ ማህበራዊ ህይወት በጣም ወሳኝ ነው። አካላዊ ህይወት እና የአእምሮ ብቃት፣ እነኚህ ሶስቱ የተሟሉ ሲሆኑ አንድ ሰው ጤነኛ ይባላል። ስለዚህ ምሳሌ አንድ ሰው እንቅልፍ አጥቶ ቢያድር በሚቀጥለው ቀን የተረበሸ ነው የሚሆነው። እይታው የተዛባ ነው የሚሆነው። ትውስታው የተዛባ ነው የሚሆነው። Memory የተዛባ ነው የሚሆነው። አመለካከቱ የተዛባ ነው የሚሆነው። ባህሪው የተዛባ ነው የሚሆነው። ስለዚህ እነኚህ ሶስት ነገሮች መሟላታቸው አንድን ሰው ጤነኛ ያደርገዋል። በኋላ ስለ entrepreneurship በምንመጣበት ጊዜ ስንወያይ ይጠቅመናል በሚል ነው። ስለዚህ እይታና ትውስታና ባህሪ እነኚህ በተሟላ መንገድ በሚሆኑበት ጊዜ ምን ይሆናል? አንድ ሰው ከሞላ ጎደል የተሟላ ጤና አለው ብለን እናስባለን። የአእምሮ ጤና እንግዲህ ይህንን ካልን ቅድም ዶክተር ዳዊት ብዙ ብሏል። የተዛባ የአእምሮ ጤና ማለት ምን እንደሆነ ነግሮናል። የተዛባ የአእምሮ ጤና ሶስት ደረጃዎች አሉት። አንደኛው ደረጃ ቀላል የሆነ የአእምሮ ጤና መዛባት። ቀላል የሆነ የአእምሮ ጤና መዛባት እዚህ ውስጥ ሁላችንን እኔንም ጨምሮ ያልደረሰብን ሰዎች የለንም። ለምን የሰጋንባቸው ጊዜያቶች አሉ፣ የፈራንባቸው ጊዜያቶች አሉ። አሁን ደግሞ ራሱ ስጋት ላይ ነን አይደለም? ምክንያቱም ሰላም ተናግቶብናል። ወገኖቻችንም እዚህም እዛም እየተጎዱ ነው። Entrepreneurs ብዙ ነገር ተናግቶባቸዋል። እቃ በጊዜ አይገባም። Hard currency ሰማይ ላይ ወጥቷል እና ብዙ ነገር የተዛባበት ጊዜ ነው። ስለዚህ ሁላችንም በአንድ ወይም በሌላ መንገድ አእምሯችን በቀላሉ ከቀላል እስከ መካከለኛው የተጎዳበት ጊዜ ላይ ነው ያለነው። ስለዚህ ቀላል መዛባት ሁላችንም አለ። ጠዋት ወደ ስራ ስትሄዱ jam፣ traffic jam አላስኬድ ሲላችሁ፣ ልጆቻችሁን በሰዓቱ ማድረስ ሲሳናችሁ፣ ስብሰባው በሰዓቱ መድረስ ሲያቅታችሁ፣ ስራችሁ በጭራሽ እንደፈለጋችሁት መሄድ ሲያቅተው፣ ያን ጊዜ በኋላ ላይ የምናነሳቸውን ከቀላል እስከ መካከለኛ ድረስ anxiety የምንለው መጨናነቅ ነገር ይደርስብናል። ይሄ ያለ ነገር ነው። ግን ለቀላሉ ሕክምና አንፈልግም። ለምን? ለሰላሙ እንጸልያለን፣ ለሰላሙ አስተዋጽኦ እናደርጋለን፣ ለሰላሙ የምንችለው ነገር እናደርጋለን። ሰላሙ ግን እየደፈረሰ እየደፈረሰ በሚሄድበት ጊዜ ታስታውሳላችሁ፣ ሰሞኑን ሰሜን ሸዋ ሰላ ድንጋይ እያለ ደብረ ብርሃን ብሎ በሚቀጥለው ጊዜ አዲስ አበባ ይገባል። ምን ያህል ጭንቀት ውስጥ እንደነበረ ታውቃላችሁ። ከደብረ ብርሃን ተነስቶ አዲስ አበባ ገባም አልገባም እዛ ባለበት ቦታም ያለው መቃወስ ሁላችንን ይጎዳናል። ስለዚህ ቀላል የሆነ ከቀላል እስከ መካከለኛ የአእምሮ ችግር ውስጥ አልገባንም ብንል እዚህ ያለነው ሰዎች ዝም ብለን ራሳችንን ማታለል ነው የሚሆነው። ስለዚህ ሁላችንም የሰው ልጅ አእምሮ ለእነኚህ ነገሮች የተጋለጠ ነው ማለት ነው። ነገር ግን ወደ መካከለኛው ሲሄድ ግን ችግር ተፈጠረ ማለት ነው። ስለዚህ ዛሬ እኔ ጥሩ እንቅልፍ ባልተኛ ነገን ያካክሰዋል የኔ አእምሮ። አንድ ቀን 2 ሰዓት ብቻ ብተኙ በሚቀጥለው ቀን ስራ ቦታ ላይ ሁሉ ታንጎላጅጃላችሁ።
Nap ትወስዳላችሁ፣ በጊዜ ትገባላችሁ፣ ትተኛላችሁ። ስለዚህ ትክክል ነው። ምክንያቱም አእምሮ የራሱ circadian rhythm የሚባል ነገር አለው። እንቅልፍን በተመለከተ የሚያካክስበት የራሱ ዘዴ አለው። ስለዚህ ያንን ማካካስ ካቃተው ግን አእምሮ ወደ መካከለኛው ችግር እየገባ ነው ማለት ነው። ያ ማለት ምን ማለት ነው? የባለሙያዎች እርዳታ የምንፈልግበት ጊዜ ነው። በቀላሉ ጊዜ ከጓደኞቻችን ጋር እንመካከራለን፣ ከወላጆቻችን ጋር፣ ከታላላቆቻችን ጋር፣ ከቤተሰቦቻችን ጋር እንመካከራለን፣ እናሳልፈው እንችላለን፣ መፍትሄ እናገኝለታለን። ወደ ከባድ ወደ መካከለኛው ከገባን ግን ምን ይሆናል? እርዳታ እንፈልጋለን። የስነ ልቦና ሐኪሟን እንፈልጋለን። ብዙ ጊዜ እኛ ሀገር አልተለመደም እንጂ እንደኔ አይነት ባለሙያ ጋር መሄድ በሌላ ሀገር የተለመደ ነው። እንደኔ አይነት ባለሙያ ጋር ለመሄድ በሌላ ሀገር ወደ ኃላፊነት ወንበር እንኳን ሲመጣ ለ counseling ይመጣል። ሰብለ፣ እኔ አሁን ትልቅ ድርጅት ልመራ ነው፣ ዳይሬክተር ልሆን ነው፣ ሚኒስትር ልሆን ነው፣ ስራ አስኪያጅ ልሆን ነው። ስለዚህ የኔ ሰብዕና ለዛ ነገር በቂ ነው ወይ? እንዴት ታማክሪኛለሽ? የሚለውን ይጠቀሙበታል ፈረንጆቹ። እኛ ሀገር እንደኔ አይነት ሐኪም ጋር መሄድ ማለት ወደ ከፍተኛ የአእምሮ ህመም ጋር መግባት ማለት ነው። ስለዚህ ከፍተኛ የአእምሮ ህመም ምን እንደሆነ ቅድም ዶክተር ዳዊት አንስቶልናል። ከፍተኛ የአእምሮ ህመም ማለት ምን ማለት ነው? በከፍተኛ ሁኔታ ከመካከለኛው ወደ ከፍተኛ ደረጃ ደርሶ የአእምሮ ጤና ችግራችን የከፍተኛ የሆነ የባለሙያ እገዛ በሚሻበት ደረጃ ላይ ደርሷል ማለት ነው። ስለዚህ እንግዲህ ብዙ ነን እና እዚህ ያለ ነው። እንደው በጣም እያሳጠርኩት እየሄድኩ ነው። የተጠየቅኩት ጥያቄ አለ። እንዲህ አይነት ስራ ፈጥረው በትጋት ውስጥ ገብተው የሚደክሙ ሰዎች ለአእምሮ ጤና ከመካከለኛው ጀምሮ እስከ ላይኛው ድረስ ላለው የአእምሮ ጤና ችግር የተጋለጡ ናቸው ወይ ተብዬ ተጠይቄ ነበር። መልሴ በትክክል አዎ ነው። የ38 ዓመት የስራ ልምድ የሚያሳየኝ አዎ ነው። ለምን እንግዲህ አእምሮ አንዳንድ ጊዜ እንዴት አድርጌ ላቀርበው እየሞከርኩ ነው። አእምሮን ቅድም ስነግራችሁ ስለ ትውስታ አንስቻለሁ፣ ስለ memory የመሳሰሉትን ነገሮች እና እይታ፣ ሌሎችም ሌሎችም ይኖራሉ። ግን ከዛ ውስጥ ሁለት ትልልቅ ክፍሎች አሉት አእምሯችን፣ የአእምሮ ጓዳችን። አንደኛው ድብቅ ህሊና የምንለው ነው። Unconscious የሆነ የአእምሯችን ክፍል ማለት ነው። አሁን እህቴን እዛ ጋ የዛሬ የ2 ዓመት ልጅ ሆነሽ ወይም የ3 ዓመት ልጅ ሆነሽ በዛሬው ቀን፣ ዛሬ እንደሚመስለኝ ታህሳስ 2 ቀን ነው፣ ልክ ነኝ? ታህሳስ 2 ቀን የ2 ዓመት ልጅ ሆነሽ ምን ሰርተሽ፣ ምን ትሰሪ ነበር በዚህ ሰዓት ብላ ትነግረኛለች? በጭራሽ አትነግረኝም። ለምን? በዛ ጊዜ የሰራቻቸው ነገሮች በሙሉ even ወደ ኋላ ወደዚህም ስትመጣ የሰራቻቸው ነገሮች፣ የምንሰራቸው ነገሮች በሙሉ ምን ይሄዳሉ? ወደ conscious የሆነ ህሊናችን አለ፣ አሁን እኔ እናንተ የምንነጋገረው። ከዛ ወደ subconscious ሄደው ወደ መካከለኛው ክፍል፣ ከዛ ግን ወደ archive ይሄዳል። ስለዚህ እነኚህ ሁለት ትላልቅ የአእምሮ ክፍሎቻችን conscious እና unconscious የሚባሉ ክፍሎች አሉ። መሀል ላይ subconscious የሚባል አለ። እነኚህ ሁሉ ነገሮች ምንን የአእምሯችንን ውስብስብነት ያሳዩናል። ይሄ ነው እንግዲህ ድንቁ የአእምሯችን ክፍል። እንስሳት እነኚህ ይኖራቸዋል። እንስሳት memory አላቸው፣ ትውስታ አላቸው። Pet ኦቻችሁ፣ ትንሽ ትናንሽ pet ኦች፣ ውሾቻችሁ፣ እንስሳቶቻችሁ ከብዙ ዓመት በኋላ ስትመጡ ያስታውሷቸዋል። በጠረንም በእይታም በምንም ያስታውሳሉ። ግን እንደኛ እንደ ሰዎች ለዛሬ 100 ዓመት ፕላን አያረጉ፣ ለ legacy ያቸው ፕላን አያረጉ። እኛ እኮ ለዝንተ ዓለም እናስባለን፣ ፕላን እናደርጋለን። እና የእኛ memory የሚጀምረው ከ0 እድሜያችን ጀምሮ ነው። የእኛ ትውስታ የሚጀምረው ከ0 እድሜያችን ጀምሮ ነው። ስለዚህ እነኚህ ሁለት ትልልቅ ነገሮች በኋላ ላይ እንወያይባቸዋለን፣ ይመጣሉ። ስለዚህ ምንድን ነው ከዚህ ጋር ምን ይያያዛል? ከ0 እድሜያችን ጋር ጀምሮ አብሮ የሚያድገው በኋላ ሰብለ ልታነሳው ትችላለች። Personality የሚባል ነገር አለ። Personality ምንድን ነው? ሰብዕና ነው። እኔ እና እዚህ ተርታ ያለነው ሰዎች ኢትዮጵያውያን ነን። በጋራ የምንካፈለው ነገር አለ። በጋራ ብዙ የጋራ እናንተም ጭምር share የምናደርጋቸው ነገሮች በጣም ብዙ ነገሮች ይኖሩናል። ነገር ግን ሁለት identical twins ማለት ከአንድ እንቁላል የተገኙ መንታዎች በአካል ፍጹም ተመሳሳይ ቢሆንም በአእምሮ ግን ፍጹም ተመሳሳይ አይደሉም።
ስለዚህ ይህ ምን ማለት ነው? እያደጉ በሚሄዱበት ጊዜ የራሳቸውን ሰብዕና እያሳደጉ ይሄዳሉ ማለት ነው። ስለዚህ አሁን ከዚህ ጀምሮ ስለ ሰብዕና ብንነጋገር ሁላችንም የራሳችን ሰብዕና 25 ዓመት ሲሞላን አዳብረናል። አንጎል የሚያድገውና የሚጨርሰው በ25 ዓመት እድሜው ነው። በ25 ዓመት፣ ይህን ልብ በሉልኝ። ይሄ ለእናንተም ይጠቅማችኋል። አንድ entrepreneur በ18 ዓመት፣ በ20 ዓመት የተዋጣለት entrepreneur ቢኖር ገና አንጎሉ እያደገ ነው። ስለዚህ ከ25 ዓመት ሲሞላው አንጎሉ ሙሉ በሙሉ አድጎ ይጨርሳል። አንዳንድ ጊዜ የማይጨርስ አንጎል ሊያጋጥም ይችላል። አእምሮ ግን በእኔ በትልቁ ሰውዬም እድሜ እያደገ ነው። ከእናንተ እማራለሁ፣ ከአካባቢ እማራለሁ። በኋላ ላይ dementia የሚባለው የመርሳት በሽታ መጥቶ እስኪያደናቅፈኝ ድረስ የኔ አእምሮ እያደገ ይሄዳል። ስለዚህ አንጎል እስከ 25 ዓመት ያድጋል፣ አእምሮ ግን ከዛ በላይ ያድጋል። ስለዚህ እነኚህ ሰብዕና፣ የአንጎል እድገት እና የአእምሮ እድገት በጋራ ይከሰቱና ምን ወደ ምን ያመጡናል? ወደ እኛ የአእምሮ ጤና ያመጡናል። ወደ እኛ የአእምሮ ማንነት ያመጡናል። የአእምሮ ማንነት። ስለዚህ ነው እንግዲህ ቅድም ቴዲ ስጠይቀኝ እንዲህ እንዲህ አይነት ነገሮች ያጋጥመዋል ወይ? ብዙ ጊዜ ያጋጥመኛል። ብዙ successful የሆኑ ሰዎች በተለይ entrepreneurs የሰብዕና trait ሊኖራቸው ይችላል፣ ወይም ደግሞ መካከለኛ የሆነ የአእምሮ ጤና ፍጥነት ሊኖራቸው ይችላል። ለምሳሌ bipolars የምንላቸው ሰዎች አሉ። Bipolars ማለት ፈጣኖች ማለት ናቸው። አንዳንድ ጊዜ ይዘገያሉ፣ ሁሉ ነገር ይደብራቸዋል፣ ያስጠላቸዋል፣ በራቸውን ሊዘጉ ይችላሉ፣ ንግዱንም ሊተዉት ይችላሉ። ከተወሰነ ጊዜ በኋላ ደግሞ እንደገና ያገግሙና successful ይሆናሉ። እንዴት ነው የሚያገግሙት ብትሉኝ፣ በተለይ ላይኛው ጣራ ላይ በሚሆኑበት ጊዜ የሚተኙት 2 ሰዓት ነው። በ24 ሰዓት ውስጥ 3 ሰዓት ይበቃቸዋል። Energetic ናቸው እና በጣም ፈጣሪዎች ናቸው። በጣም ጎበዞች ናቸው። ደክሟቸው አይወድቁም። ስለዚህ 3 ሰዓት በ24 ሰዓት ሊሰሩ የሚችሉ ናቸው። 2 ሰዓትም ሊሰሩ የሚችሉ ናቸው። ነገር ግን በዛ 2 ሰዓት በ24 ሰዓት ውስጥ በመስራታቸው ከተወሰነ ጊዜ በኋላ ደግሞ ምን ይሆናል? ጌጁ ላይ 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 ይወጣና ደግሞ ምን ይሆናል? ካፕቴን ሊነግሩን ይችላሉ። አይሮፕላን እኮ ከተወሰነ altitude በላይ መብረር ሊያቅተው ይችላል። ምክንያቱም በእንደዚህ አይነት crescendo ከወጣ ምናልባት በዛው አይነት ፍጥነት ወደ ታች መውረድ ይመጣል። ስለዚህ እነኚህም ሰዎች ወደ ታች የመውረድ እድል የሚያጋጥማቸው ጊዜ አለ። ስለዚህ ብዙ ጊዜ እኔ የሚያጋጥሙኝ ሰዎች እንደዚህ አይነት ሰዎች ናቸው። ወደ መፈጥፈጡ በሚመጡበትና ሁሉን ነገር አስጠልቷቸው ቤታቸው ቁጭ በሚሉበት ጊዜ ከፍተኛ የሆነ depression ውስጥ ስለሚገቡ፣ bipolar ማለት ሁለት pole ማለት ነው። አንዱ depression ማለት ነው። አንዱ hypomania እና mania የምንለው ነው። ስለዚህ ታች በሚወርዱበት ጊዜ ሁሉ ነገር ስለሚያስጠላቸው ወዴት ይመጣሉ? ወደ እንደኔ አይነት ባለሙያ ጋር ይመጣሉ። ግን ዋናውና ትልቁ ነገር እንደዚህ አይነት ብዙ ሰዎች ያጋጥሞኛል። ብዙ ጊዜ ስራቸውን ሊበላሽባቸዋል። ምክንያቱም depression ውስጥ በሚሆኑበት ጊዜ፣ ፈጣን በሚሆኑበት ጊዜ ብዙ ነገር አበላሽተዋል። እና አንድ ምሳሌ ልስጣችሁና ልዝጋ ለጊዜው። Specialize ያደረግኩት ኔዘርላንድስ በሚባል ሀገር ነው። እዛ ሀገር እያለሁ አንድ ታካሚ ነበረኝ ኤሪክ የሚባል። እና ኤሪክ ምንድነው ችግሩ? High በሚሆንበት ጊዜ ሁለት ሶስት ሜርሴዲስ ያዛል። እዛ ሀገር መግዛት ይቻላል፣ መፈረም ብቻ ነው። እና ባለቤትየዋ መጥታ እኔ ጋ፣ እኔ resident ነኝ፣ እኔን መጥታ ደብዳቤ ማጻፍ ነው ስራዋ ለፍርድ ቤት። ለምን በዛ ጊዜ ሜርሴዲስ ማዘዝ አይችልም። On the higher side ነው ያለው። ያን ጊዜ ፈጣን ነው። ፍጥነቱ ምን ይሆናል? ብዙ ስሜቶቹ ይፈጥናሉ። ምንድን ነው ፍጥነቶቹ? የመግዛት ፍጥነቱ ይጨምራል። የእንቅልፍ እንትኑ ይቀንሳል። የምግብ ፍላጎቱ ሊቀንስ ይችላል። Energy ው ይጨምራል። Energy ው ከመጨመሩ የተነሳ ተቃራኒ ጾታ የማየት ፍላጎቱ ሁሉ ይጨምራል። እና በዛን ጊዜ በጣም አጥፊ ይሆናል፣ ገንዘብ አጥፊ ይሆናል። ስለዚህ ሚስትየው ያለባት ነገር ምንድን ነው? እንደኔ አይነት ባለሙያ ጋር መጥታ ለፍርድ ቤት ያ ነገር ህጋዊ ያለመሆኑን ማጻፍ ነው። ችግሩ ምንድን ነው? ሰዎች በዚህ ደረጃ ላይ በሚደርሱበት ጊዜ ሁሉን ነገር ያውቃሉ። በነገራችን ላይ የምናውቃቸው አይነት የአእምሮ በሽተኞች አይደሉም። ለብዙዎቻችሁ እዚህ ላላችሁ ሰዎች ስለ አእምሮ በሽታ የሚመጣው፣ ፊታቸው የሚመጣው ቅድም ዶክተር ዳዊት እንዳለው ዘጋተሎ ለብሶ መዞር ወይም የተቀዳደደ ልብስ እየለፈለፉ ላባ እዚህ ላይ ሰክቶ መሄድ፣ እሱ ደግሞ completely ሌላ አይነት የአእምሮ ህመም ነው።
ነገር ግን አሁን እኛ እየተነጋገርን ያለው በ day to day ህይወታችን ውስጥ እየገቡ ያሉ የአእምሮ ስሜት መዋዠቆችን ነው። ስለዚህ ለማጠቃለል ያህል በኋላ ላይ በውይይት ምንመጣበት ይሻላል። እንዲህ አይነት በተለይ ከ bipolar illness ጋራ ወይም bipolar disorder ነው የምንለው፣ ከዛ ጋራ በተያያዙ የዕለት ተዕለት ህይወትን በማስቸገር በኩል የሚያጋጥሙ የአእምሮ ጤና ችግሮች በጣም ብዙ ናቸው። እና ምናልባትም እኔና ማይክ ከተገናኘን ስለማንላቀቅ ቴዲ እዚህ ላይ ለጊዜው ባበቃ ይሻለኛል። አመሰግናለሁ።
እናመሰግናለን ፕሮፌሰር። የጥያቄና መልስ ጊዜ ስለሚኖረን ጥያቄ የምትሉትን ያዙ። ወደ ዶክተር ዳዊት ሳንሄድ ግን በአጭሩ አንዴ አብራርተህልን ብትሄድ ደስ የሚለኝ፣ አእምሮ እድገቱን ላያቆም ይችላል ከውጭ ያለ artificial ነገር እድገቱን ካላደናቀፈው ብለሃል። እነዚህ የአእምሮ እድገታችንን ከውጭ ሆነው ሊያደናቅፉ የሚችሉ ነገሮች ወይ ምሳሌዎች ስጠን ወይም ደግሞ እስቲ አብራራልን፣ ምንድን ናቸው?
እንግዲህ አእምሮ ብዙ ጠላት አለው። አካል ሲታመም ማን ይደርስለታል? አእምሮ ይደርሳል አይደለም? እኔ ልቤን ቢያመኝ ሮጬ ጓደኛዬ cardiologist አለ፣ እሱ ጋር እሮጣለሁ። ብዙ ጊዜ ግን አእምሮ ወደ መካከለኛውና እንዲያም ሲል ወደ ከፍተኛው በሚደርስበት ጊዜ ለአእምሮ የሚደርስለት ራሱ ባለቤቱ ሳይሆን ጎረቤቱ ነው። ጎረቤት ስል partner። ብዙ ጊዜ አይታችሁ እንደሆነ በከፍተኛ የአእምሮ ጤና ችግር ውስጥ የገቡትን ሰዎች ወደ ሕክምና የሚያመጧቸው ባለቤቶቻቸው ናቸው፣ ወላጆቻቸው ናቸው። እንደሱም ሆኖ ወላጆቻቸው ሆነ ባለቤቶቻቸው ወደኛ በሚያመጡበት ጊዜ በብዙ ጦርነት ነው። ለምን? አእምሮ ከመካከለኛው መቃወስ ወደ ከፍተኛው ሲገባ በፈረንጅኛው insight የምንለው ነገር አለ። ምንም አልሆንኩም ብሎ deny ማድረግ ይጀምራል አእምሮ። አካል ከውጭ ወራሪ ራሱን ለመጠበቅ ሲፈልግ ምን ያደርጋል? ነጭ የደም ሴሎች አሉ። በእነሱ ወታደርነት በሽታን ይቋቋማል። አእምሮ ከውጭ ወራሪ ሀሳቦች በሚመጡበት ጊዜ ሊቋቋምባቸው የሚችላቸው መንገዶች በእኛ ሙያ defense mechanism ይባላሉ። ከነኚህ defense mechanism ኦች አንዱ denial ይባላል። ምንም አልሆንኩም፣ ምን ሆኛለሁ፣ ምን ሰውን አየሽኝ ወይም አየኸኝ፣ ልብሴን ይኸው ለብሻለሁ፣ ስራዬን እሰራለሁ፣ ውጤታማ ነኝ፣ ምንድን ነው የሆንኩት ወደሚለው ይሄዳሉ። ስለዚህ የአእምሮን እድገት የሚያጨናግፉ በጣም ብዙ ነገሮች ይኖራሉ። ማህበራዊ ቀውስ ሊያጨናግፈው ይችላል። የ family broken homes የሚመጡ ልጆች ይኖራሉ። የቤተሰብ ችግር ሊያመጣው ይችላል። የትዳር ችግር ሊያመጣው ይችላል። ከዚያ ጋር ግን ደግሞ ተያያዥ የሆኑ አቀጣጣይ ነገሮች አሉ። Substance የምንላቸው ሱስ አምጪ ነገሮች፣ አነቃቂና አደንዛዥ ነገሮች የምንላቸው ነገሮች አሉ። Entrepreneurs ናችሁ እናንተ፣ በእርግጠኝነት ልትረዱኝ ትችላላችሁ። አንዳንድ ጊዜ frustrate ስታደርጉ ምንድን ነው ያላችሁ አማራጭ? ያላችሁ አማራጭ ከጓደኞቻችሁ ጋር ለስራ ብላችሁ እስቲ አብረን እናምሽ፣ እዛው ስራውን እዛው እንፈተዋለን። በዚህ አጋጣሚ ስናመሽ ነው ስራው የሚመጣው። ግን ሳናስበው ወዴት እንሄዳለን? ወደ substance ውስጥ እንገባለን። Substance ኡ ለምንድን ነው የሚጠቅመን? ወይ ያደነዝዘናል ወይ ደግሞ ያነቃቃን ይመስለናል። ያነቃቃን የመሰለን substance ምን ያደርገናል? ልክ ቅድም እንዳልኩት እንደ crescendo ነው። ያነቃቃን ያነቃቃንና ምን ያደርገናል? ይከሰክሰናል። ስለዚህ እንዲህ እንዲህ አይነት ነገሮች የሚያደናቅፉ ያልኩት ምንድን ነው? በኋላ ላይ እንዳንደናቀፍ ከተፈለገ ምንድን ነው prevention ኑ፣ መከላከሉ ላይ ምን እናድርግ፣ ሕክምናው ላይ ምን እናድርግ የሚለው ላይ መምጣት አይቀርም በሚል ነው። ስለዚህ የአእምሮን እድገትን የሚያደናቅፉት አካላዊ ችግር ካልሆነ፣ congenital ስንወለድ ያመጣነው ነገር ካልሆነ፣ በጤና አድገን 25 ዓመት ሞልቶን አንጎላችን በትክክል አድጓል ብለን successful እየሆንንን ብለን ሄደን ከሆነ፣ አስተውላችሁ እንደሆነ ብዙ ጊዜ ሰዎች successful የሆኑ የሆኑ የሆኑና success ኣቸው ደግሞ እንደዚህ ይሄድና ሁልጊዜ እንደዚህ አይነት እድገት ጤናማ አይደለም። ጤናማ የሆነው እድገት እንዴት አይነት ነው? እንደዚህ አይነቱ ነው። ለምን እንደዚህ አይነቱ እድገት ይንሳፈፋል? እንደዚህ አይነቱ እድገት ግን ወደድንም ጠላንም መከስከሱ አይቀርም። ስለዚህ እንደዚህ አይነት ጥንቃቄ የጎደለው እንዲህ አይነቱ እድገት በኋላ ላይ የአእምሮን development ወይም የአእምሮን success ሊያደናቅፈው ይችላል። ስለዚህ ሌሎችም ሌሎችንም መጨመር ይቻላል ለማለት ነው። አመሰግናለሁ።
በጣም እናመሰግናለን ፕሮፌሰር።